ሰላም ጤና ይስጥልኝ። እንዴት ናችሁ የሀገሬ ልጆች? ያው በአማርኛ ስለማወራ by default ታዊ የሆነ ነው። ስለ scholarship፣ ስለ የውጭ ሀገር የትምህርት እድሎች እና የውጭ ሀገር የስራ እድሎችን ነው። እኔ ካገኘሁት ባለፈው ላይ ስድስት የስራ የ scholarship እና የስራ እድል አግኝቼ ነበረ። እና ከዚህ በፊት 5 አመት አካባቢ በላይ ይሆነኛል ከሀገር ብዙ ጊዜ አይደለሁም እየወጣሁ ነበር። የዛንም የስራ ልምድ ወይም ደግሞ የዛን experience እና አሁንም ሌላ ሀገር ነው ያለሁት እና የዚህን ሁሉ share አደርጋለሁ። እንዴት አገኘኋቸው የሚለውን እያንዳንዱ መስፈርት እናገራለሁ። አላማው ምንድን ነው? ጓደኞቼ በፌስቡክ inbox ላይ ይጠይቁኝ ነበረ። እንዴት ነው application ኑ link ስጠን ምናምን እያሉ እና በጣም አድካሚ ነው ለሁሉም መመለስ። ስለዚህ ምንድን ነው የታሰበው? ዩቲዩብ ላይ ለምን አታደርገውም እና ለሁሉ ሰው እንዲደርስ አይሆንም? ጥሩ ሀሳብ ነው። ስለዚህ ብዙ ሰው ይደርሰዋል በሚለው ዩቲዩብ መጥቻለሁ። ስለዚህ ዩቲዩብ channel Success ይባላል ወይም ደግሞ ስኬት scholarship ይባላል። ስለዚህ ቻናል ስናወራ ነጻ ነው፣ ምንም ስፖንሰር አልተደረገም። ምን ማለት ፈልጌ ነው? አስባችሁታል? ይሄ ማወራው ነገር እኔ አምስት ስድስት ጊዜ ካገኘኋቸው ከሄድኩበት መንገድ ተነስቼ ነው ማወራው። Real የሆነ ነገር ነው ማወራው። ምክንያቱም እኔ ሄጄበታለሁ በዛ መንገድ። ቦሌ ደንበል አካባቢ አስታውሳለሁ። የዛሬ 5-6 ዓመት አካባቢ ራሻና ኮሪያ scholarship ኦች ለመሙላት፣ application ብቻ ለመሙላት ከ80,000 በላይ ይጠይቁ ነበረ። አስባችሁታል? እኔ ምንም አልጠይቅም፣ subscribe ብቻ አድርጉ ብዬ ነው የምጠይቀው። ለዛ ነው ነጻ ነው ምላችሁ፣ ስፖንሰር አልተደረገም። ስለዚህ እናንተ የሚጠበቅባችሁ share ማድረግ፣ like እና subscribe። Algorithm ኡ የሚሰራው ምንድን ነው? እናንተ subscribe ስታደርጉ ሌላ ሰው ጓደኞቻችሁ ይደርሳችኋል። እንደዚህ ነው የሚሆነው። ስለዚህ እናንተ እንደዛ ማድረግ ነው የሚጠበቅባችሁ። ይህን ቪዲዮ የሚያየው ሰው ለወንድሙ፣ ለእህቱ ሊሆን ይችላል፣ ለዘመዱ ሊሆን ይችላል። በቃ positive እንሆንና share እናድርገው። እኔ 500 600 ጓደኛ ካለኝ ለግማሹ ቢያንስ positive ሆኖ share ካደረገው የዛ ደግሞ ያለው ኔትወርኩ እንደዛ ይሰፋል ማለት ነው። ስለዚህ ይሄ እድል፣ የስራ እድል፣ የትምህርት እድል የሚፈልግ ማንኛውም ሰው፣ በዚህ አመት ተመራቂ ለሆኑ ብዙ ልጆች አሉ። የስራ እድልና የትምህርት እድል ይፈጥራል። ከዚህ አመት በፊት ብዙ አመታትን ስራ ሳይቀጠሩ የኖሩ ልጆች አሉ። ለእነሱ ይጠቅማል። ስራ ላይም ሆነው በደሞዝ ያልጣማቸው፣ ከስራው ጋር ያልተዋሃዱ፣ ያልተመቻቸው፣ ያልረኩ ሰዎች ለእነሱም ይጠቅማል ማለት ነው። ስለዚህ positive እንሁንና share እናድርገው። እኔ እንደነገርኳችሁ ከዚህ በፊት ሁለት የአፍሪካ ሀገራት ላይ ነበርኩና ሲሄድ ኢትዮጵያዊ የለም። በአብዛኛው እኔ ከሄድኩበት የምር የለም። እና ለምንድን ነው እንደዛ የሆነው? ሰው information አያደርሰንም ማለት ነው እንዴ ብዬ ሁሉ አስባለሁ። ባለፈው ራሱ ላይ interview ሲሄድ ኤምባሲ ላይ ምንም በቃ information አልነበረኝም። እንዴት ምን ምን ማግኘት እንዳለብኝ በአካል የሚነግረኝ ሰው የለም። ለምንድን ነው እንደዛ የማይሆነው? ጎግል ላይ ስመጣም የኛ እንደዚህ አሁን እኔ እንደማወራው ኤምባሲ ስትገቡ እንደዚህ እንደዚህ እንትን ይላል ምናምን ብሎ በአማርኛ የተለቀቀ ነገር የለም። ያ ደግሞ በጣም ከባድ ነው። እርግጠኛ መሆን አለባችሁ ስትሄዱ። እና ይህን ቪዲዮ የምሰራው ያንን confusion ለማስወገድ ነው። አስታውሳለሁ የጋምቢያ የምትባል ትንሽ ሀገር አለች፣ 2 ሚሊየን የማይሞላ ህዝብ ያላት። ከነሱ በጣም ብዙ ሰዎች ይመጣሉ። እንዴት እንደዚያ ይሆናል? እኛ 100 ሚሊዮን የማግኘት እድላችን በጣም ከፍተኛ ነበር። ብዙ ሰው አለ አይደል? ግን አይደርሰውም information። ስለዚህ አሁን የሚጠበቅባችሁ information ማድረስ ነው። ምንም አያስከፍልም። ለዘመድ ለጓደኛ በቃ ይህን challenge ተወጡ። ቀጣይ ላይ break ይኖረኛል። የዛሬ ሳምንት ጀምሮ ቪዲዮዎችን እሰራለሁ። ማለት ስለ CV አጻጻፍ፣ ስለ application letter እነዚህ አይነት ነገሮችን በሙሉ እናወራለን። አሁን ያላችሁ template በጣም best የምትሉት ሊሆን ሊመስላችሁ ይችላል። ግን እሱ ያለው template እኔም ስጠቀምበት ነበር በአብዛኛው ማለት ነው። እና የትኛው ነው best፣ የትኛው ነው ጥሩ acceptance የሚኖረው የሚለውንም እናያለን ማለት ነው። ስለዚህ እናንተ የሚጠበቅባችሁ share፣ like፣ subscribe ማድረግ ነው።
በዛ ላይ ቪዲዮ ደግሞ ሁሌ ኮሜዲ ብቻ መሆን የለበትም፣ ዳንስ ብቻ መሆን የለበትም። በአብዛኛቻችን ያው የምናውቀው ኮሜዲ ሲሆን ነው like፣ subscribe የምናደርገው። ኮሜዲ ግን የሚያስቀን ለ1 ደቂቃ ለ2 ደቂቃ ነው አይደል እንዴ? ለምን ታዲያ ብዙ ጊዜ እንድንስቅ፣ ለምን ጓደኛችን ወንድማችን ብዙ ጊዜ እንዲስቅ፣ ብዙ አመታት እንዲስቅ ለምን ህይወቱ እንዲቀየር አናደርግም? ከምር ነው ማወራችሁ። እኔ በእኔ ምክንያት ሰው ተቀይሮ ማየት ነው የምፈልገው። ስለዚህ ይህን ነገር ይህን challenge ትወጣላችሁ ብዬ አስባለሁ። Success ወይም ስኬት Scholarship share፣ subscribe አድርጉ፣ like አድርጉት። ከዛ በኋላ ተከታታይ ቪዲዮዎችን ለእያንዳንዱ application ኑ ምን መምሰል እንዳለበት እኔ በሄድኩበት መንገድ ለስራ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ለእያንዳንዱ ምን መምሰል እንዳለበት፣ ምክንያቱም እኔ እዚህ አሁን እየተማርኩ እያስተማርኩ ነው ያለሁት ዩኒቨርሲቲ ላይ። ስለዚህ ምን እንዴት እንዳገኘሁት፣ እንዴት ምን ማድረግ እንዳለብን፣ ምን ላይ ማተኮር እንዳለብን እያንዳንዱን ነገር ከዚህ በኋላ እኔ በሄድኩበት፣ እኔ confuse በሆንኩበት መንገድ ሰው እንዲሄድ አልፈልግም። እኔ በጣም ብዙ ትንሽ challenge ገጥሞኝ ነበረ። እርግጠኛ ማልሆንባቸው ነገሮች ሁሉ የምትጠይቁት ሰው እስክታጡ ድረስ፣ የምር ነው ማወራችሁ። ስለዚህ እሱን ነገር እናጠራለን። ያም የሆነው ግን እንዳልኳችሁ ይህን challenge ስትወጡ ነው። አድርሱ ሲ ለብዙ ሰው ሲ ይድረስ በቃ። ከዛ በኋላ ብዙ ጥሩ ነገሮችን እንሰራለን ብዬ አስባለሁ። በጣም ብዙ እድሎች ይኖራሉ። ያ ትምህርትና ትምህርት ብቻ ወይም ስራ ብቻ አማራጭ፣ ከሀገር ወጥቼ እሰራለሁ እቀየራለሁ የሚል ሰው ካለ እኔን ምሳሌ መውሰድ ይችላል። የምር ነው የማወራችሁ። የሚያውቁኝ ሰው ያውቁኛል፣ ግን ለማታውቁኝ ነው የማወራው። እኔ ምንም አማራጭ አልነበረኝም። ትምህርትና ትምህርት ብቻ ነው። ስለዚህ የተሻለ ነገር ለማግኘት ማንም ሰው፣ እኔ እዚህ ማንም ሰው አላገዘኝም። ማለት በብር ያገዙኝ ሰዎች አሉ። በጣም አመሰግናለሁ ለነሱ። ያ ማለት ወደዚህ ስመጣ ማለት ነው። ግን ይህን application apply ሳደርግ ግን ማንም ሰው ያገዘኝ የለም። እንዳደረግኩ የሚያውቅ ሰው የለም ሲጀመር። እና እንዴት ምን ማድረግ እንዳለብን ሁሉ በደንብ እናወራለን። Detail ኡን እንዴት እንደጀመርኩ ራሱ፣ ማለት ግዴታ በጣም ከዚህ በፊት ልምድ ያለው ሰው፣ የሚጎረጉር፣ ጉግል የሚያደርግ ምናምን መሆን ሰው የለባችሁም። እኔ እንዴት እንደጀመርኩ፣ ኮምፒውተር ጋር እንዴት መገናኘት እንደጀመርኩ ሁሉ እናወራለን። በጣም ብዙ እናወራለን። ስለዚህ challenge ኡን ተወጡ። ስኬት Scholarship ወይም Success Scholarship subscribe አድርጉ፣ ለሰውም share አድርጉ ፌስቡክ ላይ። እኔ ህይወት እንዲቀየር እፈልጋለሁ። እስከዛው ሰላም ሰንብቱ። ሳምንት እንገናኝ። ቻው።